በለገሂዳ ወረዳ ቀበሌን ከቀበሌ በመንገድ መሰረተ ልማት ተደራሽ ለማድረግ የሚደረገው ጥረት ነዋሪዎችን ችግር እንደሚቀርፍ ተገለጸ። ተጨማሪ ዘገባውን ባልደረባችን በላይ ያለው ያቀርበዋል።
የወረዳው መንግስት በመደበው 600 ሺህ ብር የ07 አይት እና የ06 አሰለል ቀበሌ ማዕከላትን የሚያገናኝ የ6.45 ኪሎ ሜትር የመንገድ ቆረጣና ጠረጋ ስራ ተከናውኗል። በመንገዱም መሰራት የአካባቢው ነዋሪዎች መደሰታቸውን እየገለጹ ይገኛሉ። አቶ እሸቱ ኢብራሂም እና አቶ ሁሴን ዳምጠው የ06 አሰለል ቀበሌ ነዋሪ አርሶ አደሮች ናቸው። የሚሰራው መንገድ እስካሁን ይደርስባቸው የነበረውን ድካምና እንግልት እንደሚያስቀርላቸው አርሶ አደሮቹ ተናግረዋል።
ይሄ መንገድ መሰራቱ ለእኛ ለገበሬዎች በጣም ጥቅም አለው፣ ይጠቅመናል። አንድ እስካሁን ለወላዶች በከብት እያመላለስን በእንጨት ነበር። አሁን መንገድ መሰራቱ ትልቅ ጠቀሜታችን ነው። የገበያ ትስስርን ይፈጥርልናል። ለአርሶ አደር እንዲያው ለምግብ ዋስትናው የሚያረጋግጥ ጥሩ እድል ተፈጥሮልናል የሚል ሀሳብ አለን።
በበፊቱ የነበረብን ችግር ሐኪም ቤት ለመውሰድ በእንጨት በማንዘፋዘፍ፣ ሁለተኛ ገበያ በመሄድ በእግር በመንገለታታት፣ ሶስተኛ ለፍትህ ከቀበሌ እስከ ወረዳ በመሄድ በመጉላላት፣ በፀሐይ፣ በብርድ፣ በአቧራ በመሰቃየት የነበረብንን ችግር ለመሄድ አቅሙን ያደራጀ መንገድ ስራ መሰራቱ ትልቅ ደስታ እየተሰማን ነው።
ለመንገዱ መሰራት የወረዳው መንግስት በጀቱን በመመደብ ከፍተኛ እገዛ ማድረጉን የገለጹት ደግሞ በለገሂዳ ወረዳ መንገድ ትራንስፖርት ጽሕፈት ቤት የኮንትራት አስተዳደር ባለሙያው አቶ ሙሉጌታ ገብረስላሴ ናቸው።
እንግዲህ ከአይት እስከ አሰለል በሚሰራው መንገድ ላይ ወረዳው ከፍተኛ ሚና በማድረግ ለመንገዱ ስራ የሚሆን 600 ሺህ ብር በመመደብ እንደምታዩት የቆረጣና የጠረጋውን ስራ ጀምረን አሁን ወደ 3.5 ኪሎ ሜትር ላይ ነው። Totally ቀበሌው መጨረሻ ላይ የሚወስደን ኪሎ ሜትር 6.46 አካባቢ ነው። ከዚህ ውስጥ እንግዲህ ያው እንዳልኳችሁ 3.5ቱ የቆረጣና የጠረጋ ስራ እየተሰራ ነው። ይህም ማለት እንግዲህ አሁን እዚህ ቀበሌ ላይ ከፍተኛ የመንገድ ችግር ነበረበት። ይህንን ችግር ወረዳው ትኩረት በመስጠት፣ ለመንገዱ ትኩረት በመስጠት ያለውን ነገር በመቅረፍ ላይ ይገኛል።
የጠረጋና የቆረጣ ስራው ከተጠናቀቀ በኋላ ዩራፕ መንገዱን ተረክቦ የጠጠር ማልበስ ድርሻውን ይወጣል ያሉት ባለሙያው፣ የመንገዱ ግንባታ በወረዳው ውስጥ ያሉ ቀበሌዎችን የመንገድ ተደራሽነት ሽፋን እንደሚያሳድገው ገልጸዋል።